የተወደዳችሁ ሊቃውንተ ቤተክርስቲያን፣ ቀሳውስት፣ መምህራን፣ ወንድሞች፣ ዲያቆናት፣ አባቶች፣ እናቶች፣ የሰንበት ትምህርት ቤት ወጣት ዘማሪያን፣ ሕፃናት፣ ሁላችሁም በክርስቶስ ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት በሰላምና በጤንነት ደረሳችሁ? አሜን። ምስጋና የባሕርይ ገንዘቡ የሆነ ቅዱስ እግዚአብሔር አምላካችን እንድናመሰግነው ከአጸደ መቅደሱ የሰበሰበን፣ በሰላም በጤንነት ጠብቆ ለዚች ዕለት ይችን ቀን ባርኮና ቀድሶ የሰጠን ቅዱስ እግዚአብሔር አምላካችን ከቅዱሳን ሁሉ ጋር ስሙ የከበረና የተመሰገነ ይሁን። ወደ ዕለቱ ትምህርት ከመሄዳችን በፊት አንድ ወረብ አለች። እሷን ወረብ አብረን እንልና ወደ ዕለቱ ትምህርት እንሄዳለን። ድውይ ነኝ መጻጉዕን የፈወስክ አንተ አድነኝ የሚል አለ። የምትችሉ አብራችሁ ትላላችሁ፣ ሌሎቻችሁ እንዲሁ እንድንሰማ ይሆን። መዝሙር። ድውይ ነኝ አንተ አድነኝ፣ መጻጉዕን የፈወስክ በልዩ ሥልጣን። ድውይ ነኝ አንተ አድነኝ፣ መጻጉዕን የፈወስክ በልዩ ሥልጣን። የሥጋ በሽታ ባንተ እንደተረታ፣ ባንተ እንደተረታ፣ እኛም ተይዘናል በነፍስ በሽታ። አድነን የሰራዊት ጌታ። የሥጋ በሽታ ባንተ እንደተረታ፣ ባንተ እንደተረታ፣ እኛም ተይዘናል በነፍስ በሽታ። አድነን የሰራዊት ጌታ። ድውይ ነኝ አንተ አድነን፣ መጻጉዕን የፈወስክ በልዩ ሥልጣን። ድውይ ነኝ አንተ አድነን፣ መጻጉዕን የፈወስክ በልዩ ሥልጣን። የሥጋ በሽታ ባንተ እንደተረታ፣ ባንተ እንደተረታ፣ እኛም ተይዘናል በነፍስ በሽታ። አድነን የሰራዊት ጌታ። የሥጋ በሽታ ባንተ እንደተረታ፣ ባንተ እንደተረታ፣ እኛም ተይዘናል በነፍስ በሽታ። አድነን የሰራዊት ጌታ። ድውይ ነኝ አንተ አድነን፣ መጻጉዕን የፈወስክ በልዩ ሥልጣን። ድውይ ነኝ አንተ አድነን፣ መጻጉዕን የፈወስክ በልዩ ሥልጣን። የሥጋ በሽታ ባንተ እንደተረታ፣ ባንተ እንደተረታ፣ እኛም ተይዘናል በነፍስ በሽታ። አድነን የሰራዊት ጌታ። የሥጋ በሽታ ባንተ እንደተረታ፣ ባንተ እንደተረታ፣ እኛም ተይዘናል በነፍስ በሽታ። አድነን የሰራዊት ጌታ።
ስለ ዝማሬ ዝማሬ ባለቤት ቅዱስ እግዚአብሔር አምላካችን ስሙ የከበረና የተመሰገነ ይሁን። በዮሐንስ ወንጌል ምዕራፍ 5 ቁጥር 7 ላይ ያለው ቅዱስ የእግዚአብሔር ቃል የትምህርታችን መሪ ቃል ይሆነናል። ጌታ ሆይ፣
ውሃው በተነዋወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም። ጌታ ሆይ፣ እስቲ በሉላችሁ።
ጌታ ሆይ፣
ውሃው በተናወጠ ጊዜ
ውሃው በተናወጠ ጊዜ
በመጠመቂያይቱ ውስጥ
በመጠመቂያይቱ ውስጥ የሚያኖረኝ
የሚያኖረኝ ሰው የለኝም።
የለኝም።
በነገር ሁሉ ማስተዋልን የሚያድል የጥበብ ሁሉ ማዕነቅ ምንጭ የሆነ ቅዱስ እግዚአብሔር አምላካችን ቅዱስ ቃሉን ለምንናገር ጥበብና ማስተዋልን ለምንሰማ ለሁላችንም እግዚአብሔር አምላካችን የቃሉን ደጅ ይክፈትልን። እንደ ቤተ ክርስቲያናችን ስርዓት ይህ ሳምንት መጻጉዕ ተብሎ ይጠራል። ቅዱስ ያሬድ አብይ ጾም የምንጾምባቸውን ሳምንታት በስምንት የተለያዩ ክፍሎች ከፋፍሎ ስምንቱን ሳምንታት እናከብራለን። ነገረ እግዚአብሔር ይነገርበታል። መጽሐፍ ቅዱስ ይሰበካል። የቅዳሴው ክፍል ከቅዱስ ያሬድ የመጽሐፍ ክፍል፣ ከመጽሐፈ ድጓው እንዲሁም በተለያየ መልክ የሚዜሙ የዜማ ስልቶች፣ የመጽሐፍ ክፍሎች ዕለቱን አስመልክቶ የሚዳስሱ ናቸው። ቅዱስ ዳዊትም የተናገረውን የዝማሬ ቃል እየተነሳ በዛሬው ዕለት በሁሉም ቤተ ክርስቲያን ተመሳሳይ የሆነ ጭብጥ ያለው ትምህርት ይተላለፋል። ይህም ሳምንት መጻጉዕ ተብሎ ይጠራል። የመጀመሪያው ሳምንት ዘወረደ ነው። ዘወረደ አካላዊ ቃል ኢየሱስ ክርስቶስ ከሦስቱ ቅዱስ አንዱ ቅዱስ ወልድ ኢየሱስ ክርስቶስ ይህንን ዓለም ለማዳን በቀዳማዊ ልደቱ ከአብ እንደተወለደ ሁሉ በገባው ቃል ኪዳን መሰረት ይህንን ሁሉ ዓለም ለማዳን ከእመቤታችን ከድንግል ማርያም ለመወለድ መውረዱን የሚነገርበት ሳምንት ነው። ለጥቆ ደግሞ ቅድስት ተብሎ የሚጠራው ሳምንት ይነገራል። ቅድስት ስለ እግዚአብሔር ቅድስና በሰማይ ምድር ላይ የከበረውን ንጉሥ እግዚአብሔር አብን፣ ቅዱስ እግዚአብሔር አብን፣ ቅዱስ እግዚአብሔር ወልድን፣ ቅዱስ እግዚአብሔር መንፈስ ቅዱስን እናገነዋለን። ገናንነቱ ይነገራል። ቅዱሳን መላእክት በፍርሃትና በረዓድ የሚንቀጠቀጡለት እንደሆነ የሚነገርበት ሳምንት ነው። ስለ ቅድስና ይነገራል። ስለ ቅድስት ቤተ ክርስቲያን ይነገራል። ስለ ቅዱሳኑም ይነገራል። እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ብሏቸዋልና። በቅድስና ነገረ ቅዱሳን የሚነገርላቸው ወደ 18 እና ከዚያ በላይ የሚጠጉ ትምህርት የሚሰጥበት ጊዜ ነው። ሁለተኛው ጊዜ ማለት ነው። ሶስተኛው ደግሞ ምኩራብ ነው። ምኩራብ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በክበበ ትስብእት በዚች ዓለም በሥጋ በተገለጠ ሰዓት ቤትየሰ ቤተ ጸሎት ትሰመይ፣ ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ጅራፍ ይዞ ያልተገባ ስራ ይሰሩ የነበሩትን የአይሁድ ሊቃነ ካህናትን በጅራፍ ያባረረበት፣ ቤተ መቅደሱን ያጠራበት፣ የቤተ መቅደስ ቅድስና እንዲሁም የልቦናችንም ቅድስና የሚነገርበት ነው። ልቦናችን የተቀደሰ መሆን እንዳለበት ሕንፃ ቤተ ክርስቲያኑ ብቻ ሳይሆን የእያንዳንዱ የክርስቲያኖች ኅብረትም የተቀደሰ ማህበር እንዲሆን፣ የእያንዳንዱ የክርስቲያን ልቦና የተቀደሰ የእግዚአብሔር ማደሪያ እንዲሆን የሚነገርበት ሶስተኛው ሳምንት ነው። ይሄ አራተኛው ሳምንት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ላይ ከምዕራፍ 2 አንስተን ስንመለከት የተደረጉ ሶስት ተአምራት አሉ። የመጀመሪያው ተአምር ጌታችን በቃና ዘገሊላ ሰርግ በተደረገ ሰዓት በዶኪማስ ቤት ተገኝቶ ፍጹም ውሃውን ወደ ወይን ጠጅ የቀየረበት ተአምር ነው። ይህ በሕዝብና በአሕዛብ መካከል ጌታችን 30 ዓመት እስኪሞላው ድረስ ያደረገው ተአምር ሳይኖር ቀርቶ አይደለም። ጌታ ያደረገው ብዙ ተአምራት ነበረ። በደቀ መዛሙርቱ ፊት ያደረገው ብዙ ተአምራት አለ። እያንዳንዱ ግን ቢጻፍ መጽሐፍት እንኳን የሚበቃቸው አይመስለኝም ይላል ቅዱስ ዮሐንስ በወንጌሉ፣ በዮሐንስ ወንጌል ምዕራፍ 21 ላይ እንደተገለጸው ጌታችን ብዙ ተአምራትን አድርጓል። ነገር ግን የመጀመሪያውን ተአምር በሕዝብና በአሕዛብ መካከል ያደረገው፣ በይፋ ያደረገው በቃና ዘገሊላ፣ ሁለተኛውን ተአምር በዮሐንስ ወንጌል ምዕራፍ 4 ላይ እናገኘዋለን። ይሄ ተአምር ከቃሉ ጋር ናችሁ። በዮሐንስ ወንጌል ምዕራፍ 4 ቁጥር 46 ላይ የንጉሡን ሹም ልጅ ጌታችን ኢየሱስ ክርስቶስ ያዳነበት ነው። ሁለተኛው ተአምር በደንብ አስተውለን እንስማ። ሁለተኛው ተአምር አንድ የአገረ ገዢ ንጉሥ የሆነ ሰው በቤቱ አንድ ልጁ በጠና ይታመምበታል። በጠና ታሞ እያለ ሌሎቹ ጌታን በቤታቸው ጋብዘው በቤታቸው መጥቶ እንዲያድንላቸው የሚፈልጉ አሉና ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ እጅግ በጣም በንዳድ ታሞ ሊሞት የደረሰ ሰው ነበር። ልጁ ማለት ነው። ልጁ በንዳድ፣ ንዳድ እንግዲህ በቀደመ ዘመን ንዳድ የሚለው በምን እንገልጸዋለን? ወባ የሚባል በሽታ አለ ኢትዮጵያ አላ። እጅግ በጣም የጠነከረ ብጫ ወባ እንደማለት፣ እጅግ በጣም የጠነከረበት የንዳድ በሽታ ተይዞ ሳለ ጌታችን መድኃኒታችን ኢየሱስ ክርስቶስን ሌሎች ይሄ የሚያደርገውን ተአምራቱን በቃሉ ትምህርት በእጁ ተአምራት ብዙ ነገር ድንቅ ነገር ሲያደርግ ሰምተነዋል፣ አይተነዋል የሚሉትን ነገር ሰምተው ብዙዎች ይከተሉ የነበሩ አሉ። እንግዲህ ብዙ ጥያቄ ይዘን ነው ጌታችንን እግዚአብሔርን የምንከተለው። እግዚአብሔር ወደ ቤተ ክርስቲያን ስንመጣም ስንት ጥያቄ አለ። እስቲ አስቡ። እያንዳንዳችን በውስጣችን ምን ምን ጥያቄ አለ? ብዙ ጥያቄ ያላቸው ሰዎች ይከተሉታል። የዚያን ሰው ጥያቄ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያ ቅጽበት ያውቅ ነበረ። ልጁ በጠና በንዳድ ታሞ ተኝቶ መሆኑን ያውቅ ስለነበረ አትድከም፣ ወደ ቤት ተመለስ፣ ልጁ በጤንነት ታገኘዋለህ አለው ይላል። የእግዚአብሔር ስም የተመሰገነ ይሁን። ገና ሳንመጣ ወደ ጸበል ቦታ ሳንሄድ ወደ ተለያዩ አድባራትና ገዳማት የመሄድ አቅሙ እንኳን ባይኖረን እግዚአብሔር የአቅማችንን ጉዳይ ያውቀዋል አያውቀውም? ልቦናችን ሽቶ መሄድ የምንፈልግበት ብዙ ገዳማት፣ ቅዱሳት አድባራትን መሳለም የቅድስና ስራ ነው። ይህን ማድረግ ያልቻለ ግን በእምነት ግን ወደ ቤተ ክርስቲያን ቢመጣ ይፈወሳል አይፈወስም? ይፈወሳል። በእውነት ልጅ ድኗል አለው። በቃሉ ብቻ ታምራት የሚያደርግ ጌታ በእጁ ሳይዳስሰው ወደ ቤቱ ሳይሄድ፣ ሌሎቹ በምጽድቅ ነው በቤታቸው ይጋብዙ የነበሩ። ለምሳሌ እንደነ ስምዖን ፈሪሳዊ የነበሩ ሰዎች ወደ ቤታቸው ይጋብዛል። ዛሬ ወደ ቤት መጋበዝ በዚያ ጊዜ የተለመደ ነው። በረከት ለማግኘት ቤተ መቅደስ ሲያገለግሉ ሲደክሙ የቆዩ ካህናትን ማዕጠንተ ወርቁን ይዘው ፍመ መለኮቱን ይዘው ይህንን ምሳሌ የሆነውን የጌታችን ነገረ ክርስቶስን የሚሰብኩ ካህናትን ወደ ቤት መጋበዝ በረከት ነው። በረከት ያሰጣል። ነገር ግን ለተሪዮት አይደለም። ጋበዝኩኝ፣ አበላሁኝ፣ አጠጣሁኝ ለማለት አይደለም። በረከት ለማግኘት በእግራቸው ቤታችን ውስጥ እግራቸው ሲገባ በቤተ መቅደስ የረገጠ እግራቸው ቤታችንን እንዲባርከው ሕይወታችንን እንዲባርከው ካህናትን መጋበዝ ልማድ። አንዳንዶች ግን በምን ዓላማ ይጠራሉ? ለምን ዓላማ ነው የምንጠራው የሚለው ነገር ነው እንጂ መመርመር ያለበት ቤተ መቅደስ የሚያገለግሉ ካህናትን፣ የደከሙ ካህናትን፣ ሌሊት ሲደክሙ ያደሩ ካህናትን፣ በማዕሌት በሰዓታት ሲደክሙ የቆዩ ካህናትን መጋበዝ መጥራት በረከትን ያሰጣል። አይደለም ካህናትን በእነዚህ በደቀ መዛሙርቶቼ ስም እውነት እላችኋለሁ ቀዝቃዛ ጽዋ ውሃ ያጠጣ ዋጋው አይጠፋበትም ይላል በማቴዎስ ወንጌል ምዕራፍ 11 ቁጥር 41 እስከ 42 ላይ። ሶስተኛው ተአምር።
በዛሬው ዕለት የተደረገው ተአምር በቤተሳይዳ፣ ቤተሳይዳ የምትባል አምስት እርከኖች ያሉባት በዚያ መጠመቂያ ስፍራ ነበረች። ቤተሳይዳ የድሆች በር ናት። ቤተሳይዳ ናት፣ የምሕረት ደጅ ናት። በዚህ ደጅ ላይ ለመዳን የመጡ ሰዎች የሚተኙት አምስት እርከኖች ነበሩ። እነዚህ አምስቱ እርከኖች በአምስቱ ጾታ ምዕመናን ይመሰላሉ። አምስቱ ጾታ ምዕመናን የሚባሉት አንደኛ አእሩግ ወይም ሽማግሌዎች ናቸው። እንግዲህ አረጋውያን አባቶች እዚህ እንመጣለን አይደል? በዚህ አንደኛ ጾታ ምዕመናን ነው። ይሄ biological difference የሚባል አለ አይደል? በስነ ሕይወት የጾታ ልዩነት የሚባል አለ። በቤተክርስቲያን ትምህርት ግን ጾታ በአምስት ይከፈላል፣ ወንድና ሴት በሚል አለ። ለምን በመጽሐፍ ቅዱስ ውስጥ ለምሳሌ ስሙ ሴት ሆኖ ወንድ የሆነ ግን አለ አለ። በዘፍጥረት ምዕራፍ 4 ላይ የምንመለከተው የአዳም አባታችን ልጅ አቤልና ቃየል ከሞቱ በኋላ የተወለደው ልጅ ወንድ ነበረ። ነገር ግን ምትክ የሚል ትርጓሜ ስላለው እግዚአብሔር በአቤል ምትክ ሰው ዘር ተክቶልኛል ስትል የልጁንም ስም ምን አለችው? ሴት ብላ ጠራችው። እንግዲህ እዚህ ጾታ ምዕመናን ከሚባሉት አንደኛው አእሩግ ናቸው። አእሩግ አረጋውያን አባቶች ናቸው። አእሩግ አረጋውያን አባቶች ምንድን ነው በሽታቸው? ማን ይጦረናል የሚል ጭንቀት አለ ውስጣችን አለ። አእሩግ አባቶች ማን ይጦረናል? ስለዚህ ትልቅ የፍቅረ ነዋይ ጾር ወይም ፈተና፣ ገንዘብን መውደድ አለ። ሁለተኛው ወራዙት ነው። ወራዙት ማለት ወጣቶች ማለት የወጣቶች ጾር ምንድን ነው? ዝሙት ነው። የወንዶችም የሴቶች። ሶስተኛው አንስት ነው። አንስት ሴቶች ናቸው። በተጽዕኖ ሴት ተብሎ የሚጠሩት ትውዝብት ወይም የምንዝር ጌጥ ነው ትልቁ ፈተና አይደል? እዚህ ሀገርማ ያው የምናውቀው ነው፣ ብዙ ፈተና ነው። ባጌጡና በተሸለሙ ስርዓቶች ሰውነትን መሸለም የተገባ ነው። ነገር ግን ሁሉ በምን ይሁን ይላል? በልክ ይሁን ይላል። ሰውነታችን የምናስውብበት የምናጋጊጥበት ሂደት በልክ ይሁን ይላል። አራተኛው ጾታ ካህናት ነው። የካህናት ፈተናው ምንድን ነው? ትዕቢት ነው። አይምሯችን ረቂቅ ስልጣናችን ምጡቅ ነው የሚል ተርእዮት አለ። ይሄ ፈተና ነው። አምስተኛው የመነኮሳት ፈተና ስስት ነው። ምክንያቱም ወጥተው ወርደው እንደ ሌላው ነግደው እንዲያተርፉ ስጋዊ ስራ እንዲሰሩ መጽሐፍ አያዙ። መጽሐፈ መነኮሳት የሚባሉ ሶስት መጽሐፈ መነኮሳት አሉ። መጽሐፈ ፊልክስዩስ፣ ማር ይስሐቅ፣ አረጋዊ መንፈሳዊ የሚባሉ ሶስት መጻሕፍት አሉ። በእነዚህ የመነኮሳት መጻሕፍት መነኮሳት ሕይወታቸውን ያሳለፉትን ስናስብና በዚህ ዘመን ደግሞ በእስራኤል ዘነፍስ ዘመን ያለን ምዕመናን የምንፈተንባቸውና የውስጣችን ለደዌ ነፍስ የሚዳርጉን ክፉ የኃጢአት ስራዎች በውስጣችን አሉ እና ድውያን ነን፣ ድዊ ነኝ አንተ አድን። መዳንን የሚፈልግ ሰው ለመዳን እስከ ሻተ ድረስ እስከፈለገ ድረስ አዳኙ መድኃኔ ዓለም የዓለም ሁሉ መድኃኒት ለዓለም ሁሉ ስጋውን የቆረሰ ደሙን ያፈሰሰ ጌታ ያድን ዘንድ በመካከላችን አለ። አንድም ሁለትም ሶስትም ሆናችሁ ብትሰባሰቡ እኔ በመካከላችሁ ምን እሆናለሁ? እገኛለሁ ብሏል። ለማዳን ይገኛል፣ ለምሕረት ይገኛል፣ ለበረከት ይገኛል። በመካከላችን ይገኛል፣ ለማዳን ይገኛል። ይሄን በሽታችንን ግን እግዚአብሔር ከውስጣችን ያጥፋል። አሜን በሉ። በሁላችን መካከል ያለ በሽታ የለብንም ብንል ራሳችንን እናስታለን። በውስጣችንም የእግዚአብሔር መንፈስ የለም። አንድ ሰው ንስሐ ለመግባት ካህን እግር ስር ወድቆ ከመማፀኑ በፊት ኃጢአተኝነቱን ማመን ሲጀምር እግዚአብሔር ይቅርታውን ያኔ ይጀምርለታል። ያኔ ይጀምርለታል። ገና ከቤቱ እግሩን ሲያነሳ እግዚአብሔር ይቅር እያለው ይቅር እያለው ይቅር እያለው ይቆያል። መጨረሻ ላይ ይድግ ይፍታ ያንጽሕ ሊቅ ሊቀ ካህን ያስተስርይ እያሉ ካህኑ ደግሞ ኑዛዜ ይሰጡታል። በስጋ የሰራውን ስጋህን ወልደህ ነፍስን ጠልተህ የሰራውን ንገረኝ፣ እኔ እንደ አፈር እንደ መሬት ደብቄ ነውርህን ይዝልሃለሁ ሲል ካህኑ ተናገር ብሎ ድፍረት ይሰጠዋል። ቅዱስ ድፍረት ይሰጠዋል። ከዛ ይናገራል። በስጋ ስታውቅ የሰራውን ሳታውቅም የሰራውን በሐልዮ በነቢብ በገቢር የሰራውን በመናገር የሰራውን ሐሜት ማለት ነው። በማሰብ የሰራውን በልቦናችን በሰው ላይ ክፉ ለማድረግ በባልንጀሮቻችን ላይ ክፉ ለማድረግ ያሰብነው ነገር ካለ በድርጊትም የፈጸምነው ነገር ካለ እግዚአብሔር ምን ይበልህ ይላል። እስቲ በሉ ይቅር ይበልህ ይላል። እግዚአብሔር ሁላችንን ይቅር ይበል። እግዚአብሔር ይቅር ይበል። እግዚአብሔር ምድሪቷን ይቅር ሲል ምድሪቱ በይቅርታ በንስሐ ስትታጠብ በይቅርታ ንጽሕት ስትሆን ምድሪቱ ስትጸዳ በደመ ማኅተሙ ስትጸዳ እግዚአብሔር ለምድሪቱ በረከትን ይሰጣል። እስቲ በትዳር ዓለም ውስጥ የምንኖር ሰዎች ቤት ውስጥ ባልና ሚስት እርስ በርሳቸው ሰላም ከሌላቸው ምን ሊሆን ይችላል የሚለውን እስቲ ገምቱ። በልጆቻችን መካከል ሊፈጠር ያለው ልጆቻችን ከእኛ ምን ሊማሩ ይችላል? እኛ እዚህ አሁን አንድ ታሪክ አለ። የአቤሜሌክን ታሪክ ላንሳላችሁ። በዘፍጥረት ምዕራፍ 20 ላይ የተገለጸ ታሪክ እና ሰው የሌላቸው ሰዎች መካከል አንዱ አብርሃም። አብርሃም በረሃብ ምክንያት ወደ ጌራራ ምድር በሄደ ሰዓት ሰው አልነበረም። ነገር ግን እግዚአብሔር ከአንተ ጋር ነኝ ብሎት ነበር። ተመልከቱ። በየትም ብንሄድ ማን ከማን ጋር ነው? በበረሃ ብንወጣ በሸለቆዎች ብናልፍ እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ነው። እግዚአብሔር ስለመታን፣ በሞት ስለመታን፣ ምድሪቱን የደም አኬልዳማ ስላደረጋት እግዚአብሔር ከኛ ጋር የለም ልንል አንችልም። እግዚአብሔር ከኛ ጋር፣ እግዚአብሔር በእውነት ከኛ ጋር። ትላንት በደስታችን ጊዜ የነበረ እግዚአብሔር ዛሬ በሐዘናችን በጭንቀታችን ጊዜ እግዚአብሔር ከኛ ጋር ነው። ትናንት በደስታ ጊዜያችንም ከኛ ጋር የነበረ እግዚአብሔር በጦርነት ዘመንም ዛሬ እግዚአብሔር ከኛ ጋር፣ እግዚአብሔር ከኛ ጋር ስላልነበረ አይደለም። አልዓዛር በመሞቱ ምክንያት ማርያምና ማርታ ያዘኑት ምክንያት ምንድን ነው? አንተ ከኛ ጋር ብትኖር ኖሮ አልዓዛር ወንድማችን አይሞትም ብለዋል። ወንድሞቻችን ወገኖቻችን የሞቱት እግዚአብሔር ከኛ ጋር ስለሌለ ነው። ኢትዮጵያ ላይ ያ ሁሉ የሕፃናት ደም የፈሰሰው የእናቶቻችን ደም የፈሰሰው እግዚአብሔር ከኛ ጋር ስለሌለ ነው አይደለም። እግዚአብሔር ከኛ ጋር ስለሌለ ነው። እግዚአብሔር ምክንያት አለ። በብዙ ሰዎች ደም መፍሰስ ምክንያት ሀገሪቱን ነገ እግዚአብሔር ያስነሳል። የኢትዮጵያ ትንሣኤ ቅርብ ነው። የኢትዮጵያ ትንሣኤ ሩቅ አይደለም። የሀገሪቷ ትንሣኤ ሩቅ አይደለም። እግዚአብሔር ሀገሪቷን ይቅር ይላል። የብዙ ሰማዕታት ደም አጥንታቸው ተከስክሶ ደማቸው ፈሶ እንዲሁ አይቀርም። እግዚአብሔር ከማን ጋር ስለሆነ? ኧረ በማርያም ንገሩኝ፣ እግዚአብሔር ከማን ጋር ስለሆነ? ከእኛ ጋር ስለሆነ። አልዓዛር የሞተው እግዚአብሔር ከእነርሱ ጋር ስላልነበረ አይደለም። መጽሐፉ 38 ዓመት የአልጋ ቁራኛ የደዌ ዳኛ የሆነው እግዚአብሔር ከእርሱ ጋር ስላልነበረ አይደለም። ግን እግዚአብሔር ከ38 ዓመት በኋላ ግን ያስታውሰዋል። ከ38 ዓመት እግዚአብሔር እስራኤል ዘሥጋን ስንት ዘመን ነው? 430 ዘመን አይደል? በባርነት የኖሩት አስቡ። ስንት ዓመት? ኧረ በማርያም ንገሩኝ፣ ስንት ዓመት? 430 ዘመን። የቱ ይከብዳል? የቱ ይከብዳል? 430። በእርግጥ ለ40 ዘመናት ኢትዮጵያ ላይ ያለው ነገር ደስ ይላል፣ ከብዶ በጣም በጣም ሳራን ወስዶ ወደ ቤቱ አስገባት። በዝሙት አስቧት ማለት ነው። እና መጀመሪያ ጠይቆ ነበር አብርሃምን፣ ይቺ ሚስት ናት ወይስ እህት ብሎ ጠይቆ፣ ሲጠይቀው ምን አለ? አይ ይቺ ሚስቴ አይደለችም እህቴ ናት አለ። የሰማችሁ ነው? እንዲህ ትላላችሁ። ባዕድ ሀገር ብንሄድ ፈተና ባለ ጊዜ በእርግጥ ያስጨንቃል፣ ከባድ ነው። ማንም በሌለበት ሀገር ሄደን የገዛ ሚስታችንን እህታችንን ብለን አሳልፈን ልንሰጥ እንችላለን። አብርሃም ማንም በሌለበት ሀገር ስለፈራ፣ ስለራደ፣ ስለተጨነቀ ምንም ማድረግ አልቻለም። ለመኖር ሲል አለ፣ ለመኖር ሲሉ ነው ኢትዮጵያ ያሉ ሰዎች ብዙ ነገር እየሆኑ ያሉት። ለመኖር ሲሉ፣ እኛ ሳንዴ ወጥተን ለመኖር ሲሉ ብዙዎች ብዙ ሆነው፣ አብርሃም ለመኖር ሲል ያችን ጊዜ ሊያሳልፍ ሲል የገዛ ሚስቱን እህቴ ናት። ከዚያ ወሰደና አቤሜሌክ ሚስቱን ሳራን በስጋዊ ፈቃድ ሊያስባት ሲሄድ እግዚአብሔር ተገለጸና በሌሊት ለአቤሜሌክ ተገለጸለትና እንዲህ አለው፣ አቤሜሌክ ሆይ የአብርሃምን የሰውየውን ሚስት መልስ፣ ነቢይ ነውና አንተ ትሞታለህ። ይህን ባታደርግ ግን በዚች ምድር ላይ ትሞታታለህ አለ። ነገስ ንጉሥ አይሞትም ወይ? ኧረ አይሞትም ወይ? ይሞታል እኮ ንጉሥ። እንዴ ንጉሥ አይሞትም ወይ? ንገሩኝ። ንጉሥ ይሞታል አይደል? በዘጸአት ምዕራፍ 1 እስከ ምዕራፍ 14 ላይ የምንመለከተው ታሪክ ንጉሥ ሲሞት እናያለን። ሕዝብ ብቻ ነው ሞቶ አይቀርም፣ ንጉሥም ይሞታል። ክፉ ሲሆን፣ በክፋቱ ሲጸና፣ ልቡ ሲደነድን ንጉሥም ይሞታል። በስጥመት ነው የሞተው አይደል? ናቡከደነጾር የሞተው ከነሰራዊቱ ነው ወደ ባህር ውስጥ የሰጠመው ከነሰራዊቱ። ንጉሥና ሰራዊቱም ይሞታሉ። ህዝብ ብቻ ሞቶ አይቀርም። ንጉሥና ሰራዊቱ በእግዚአብሔር ሕዝብ ላይ ክፉ በሚያደርጉ ሰዎች ምክንያት ንጉሥና ሰራዊቱ ይሞታል። ንጉሥና ሰራዊቱ፣ እነርሱ ግን ሰው ነበራቸው፣ ብዙ ሰራዊት ነበራቸው። ሰው የለንም ያሉ ምዕመናን ሕዝብ ብቻ ሞቶ አይቀርም። ንጉሥና ሰራዊቱም ያልፋል። የመጨረሻው የምነግራችሁ በትንቢተ ዳንኤል ምዕራፍ 4 ላይ ያለው ናቡከደነጾር የእግዚአብሔር ቤተ መቅደስን ከናቡከደነጾር የተወለዱ ልጆች እነ ብልጣሶር፣ ሌሎችም ክፉ ነገሥታት እነ ዳርዮስ ነግሰው ብዙ ክፉ ነገር አድርገዋል። ነቢያትን ገለዋል። ቤተ መቅደስ ውስጥ ያሉትን ንዋያተ ቅድሳትን አውጥተው የጠጅ መጠጫ መጨለጫ አድርገዋል። በንዋያተ ቅድሳቱ ላይ ተገዳድረዋል። ክፉ ነገር አድርገዋል። ዛሬ በሀገራችን የምናየው ነገር ሌላ ነገር አለ። የቤተ መቅደሱ ንዋያተ ቅድሳት መካከል ታቦቱ፣ የከበረው ታቦት፣ ይሄ የከበረ ታቦት ላይ ሊደረግለት የሚገባው ክብር እየተሰጠው አይደለም። የቤተ መቅደስ ካህናቱን ከላይ አንስተን እስከ ታች ብናይ ያለው ነገር ፈታኝ ነው። ዝም የሚያስብልን ብቻ አይደለም፣ የሚያስለቅስ ነው። ልቦናችንን የሚያስደማ ነው። መጨረሻ ላይ ምን አደረገው? ናቡከደነጾር እንደ እንስሳ 7 ዓመት ሙሉ ሳር እየበላ እንዲኖር አደረገው። ተመልከቱ፣ እንስሳ አደረገው። ሰው ከሰውነቱ ተቀይሮ ወደ እንስሳነት እግዚአብሔር ያደርገዋል ከተቆጣ ወደ እንስሳነት። አሁን እንስሳነት ማለት ምን ማለት? ለሰብአዊ መብት አለማሰብ እንስሳነት፣ ሰውን እንደ ሰውነቱ አለመቁጠር እንስሳነት ነው። እና እግዚአብሔር አምላካችን ሰው የሌላት፣ የሚደርስላት ለሌላት ሀገር ለሀገራችን ለኢትዮጵያ እርሱ ይሁናት። አሜን በሉ። እና መጻጉዕን የታደገ ያዳነ አምላካችን እግዚአብሔር፣ ከደዌ ሥጋ የታደገው አምላክ በሀገራችን ላይ ያለውን ሕመም ደዌ፣ በሀገራችን ላይ የተጫነውን ክፉ የባርነት ጊዜ አሳልፎ አልጋህን ተሸክመህ ተነሳ ተመላለስ እንዳለው ከሕሊናም በእውነት ከደረሰብን በሀገራችን በኢትዮጵያ እየደረሰ ካለው በሽታ በሽተኛነት አስነስቶ እንድንመላለስ የኢትዮጵያን ትንሣኤ ቅርብ ያድርግልን። ያስተማረን የመከረን የገሰጸን የቅዱሳን አባቶቻችንና እናቶቻችን አምላክ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ቃለ ሕይወትን ያሰማልን። ለመከረን አምላካችን ለልዑል እግዚአብሔር ክብር ምስጋና ይግባው። ላስተማሩ ለመከሩን ለመምህራችን ቃለ ሕይወት።